ዘጋቢ ፊልም 5፣ ኢትዮጵያን ያናወጡ የእርስ በርስ ግጭቶች ከ2004 እስከ 2016 ዓ.ም። ጸሐፊ፣ አዘጋጅ እና አቅራቢ ዶክተር ታሪኩ አማረ። ለረጅም ጊዜ በጠንካራ ክንድ ኢትዮጵያን የመሩት የመለስ ዜናዊ ያልተጠበቀ ሞት እና በአንጻራዊነት ለመንግሥት አመራር አዲስ ሰው የነበሩት የአቶ ኃይለማርያም ደሳለኝ ሹመት እና የእርሳቸው አቅም ማጣት በአገሪቱ ላይ ከፍተኛ የፖለቲካ ውጤት ያስከትላል። ህወሓት በአንድ ወቅት በገዢው ፓርቲ ኢህአዴግ ውስጥ ያለው የመሪነት ሥልጣን እየቀነሰ፣ በሌላ በኩል ደግሞ በኅብረቱ ውስጥ ያሉት ሌሎች ሦስት አካላት ከህወሓት ጋር እኩል አጋር ለመሆን ትግል ይጀምራሉ። የእኩልነት ትግላቸው በተለያዩ የአገሪቱ ክፍሎች በመንግሥት ላይ በተነሱት በርካታ ሕዝባዊ አመጾች የታገዙ ከመሆናቸውም በላይ አመጾቹ በጠቅላይ ሚኒስትር ኃይለማርያም የሥልጣን ዘመን ሁሉ ተካሂደው ነበር። በመጨረሻም በአገሪቱ ታሪክ ታይቶ በማይታወቅ ሁኔታ ጠቅላይ ሚኒስትር ኃይለማርያም ከሥልጣናቸው በገዛ ፈቃዳቸው ይለቃሉ። በምትካቸው ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው በፓርላማው ይሾማሉ። አብይ የፖለቲካ እስረኞችን በሙሉ ይፈታሉ፣ ዲሞክራሲያዊ መብቶችን እና የዜጎችን ነጻነት ይፈቅዳሉ፣ የሕግ የበላይነት እንደሚከበር ቃል ይገባሉ። የአዲሱ ጠቅላይ ሚኒስትር ተወዳጅነት ከፍ ብሎ የታየበት አንዱ ምክንያት በቁጥር አናሳ የሆነውን የትግራይ ክልልን የሚወክለውን ህወሓት መንግሥታቸው በመተካቱ ነበር። በመጀመሪያው የፓርላማ ንግግራቸውም በአውሮፓውያን ቅኝ ግዛት ስር ሳትወድቅ ነጻነቷን ጠብቃ የኖረችውን ኢትዮጵያን የሚያኮራ ታሪክ በማስታወስ ከብሔር ብሔረሰቦች ውዝግብ ይልቅ ለብሔራዊ አንድነትን እንደሚሰሩ መግለጻቸው በሰፊው ሕዝብ አድናቆትን ያተርፍላቸዋል። የሆነ ሆኖ የአብይ የለውጥ እርምጃ እና ያስገኘው ነጻነት እንደ ማዕከላዊ መንግሥት ደካማ አድርገው በቆጠሩ እና የቆየ ብሶታቸውን በኃይል ለመፍታት በፈለጉ ጎሳዎችና መሪዎቻቸው መካከል ጦርነት በማስነሳቱ በመላ ሀገሪቱ በሺዎች ለሚቆጠሩ ሰዎች ሞትና ለሚሊዮኖች መፈናቀል ምክንያት ይሆናል። ብሔርን መሠረት ባደረገው ግንባር ኢህአዴግ ምትክ አህዳዊ ብሔራዊ ፓርቲ ለመመስረት ዶክተር አብይ ባደረጉት ሙከራ የህወሓት መሪዎች ተቃውሞ አዲስ ከተቋቋመው የብልጽግና ፓርቲ እና ከመንግሥት ሥልጣን ራሳቸውን ያገላሉ። ብዙም ሳይቆይ የህወሓት አመራር በህዳር 2013 ዓመተ ምህረት በትግራይ የነበሩትን የፌዴራል ጦር ሰራዊት ካምፖችን በኃይል አጥቅቶ በቁጥጥሩ ስር ያደርጋል። የሕገ መንግሥቱን ሥርዓት የማስከበር እርምጃ ነው በማለት መንግሥት የመልሶ ማጥቃት እርምጃ ይወስዳል። በእንደዚህ አይነት በተጀመረው ጦርነት በሺዎች የሚቆጠሩ ሰዎች ሕይወት ይቀጠፋል፣ በመቶ ሺዎች የሚቆጠሩ ደግሞ ከሚኖሩበት ቦታ ይፈናቀላሉ። ይህ አምስተኛውና የመጨረሻው ዘጋቢ ፊልም የጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የ6 ዓመታት የሥልጣን ዘመን እና የአሁኑን የጠቅላይ ሚኒስትር አብይ አህመድ የሥልጣን ዘመን ያካትታል። በተጨማሪም ዶክተር አብይ በኢትዮጵያ ሰላም፣ ዲሞክራሲ፣ ነጻነትና የሕግ የበላይነት እንዲሰፍን ያደረጓቸው ሙከራዎች እና ሀገሪቱ ለመበታተን የደረሰውን የትግራይ ጦርነትና ያጋጠሟቸውን ግዙፍ ፈተናዎች ይዘግባል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።